የፈጅር ሱና ነው። እሺ፣ ከፈጅር ሱና በስተቀር ሌሎቹ የረዋቲብ ሱናዎች መንገደኛ ሲሆኑ ሱናውን አለመስገድ ነው። ልብ በሉ። አሁን ምንድን ያለው? ከፈጅር ሱና በስተቀር ሌሎቹንም የረዋቲብ ሱናዎች መንገደኛ ሲሆኑ ሱናው አለመስገድ ነው። ሱናው ምን ማለት ነው? አለመስገድ ነው። ምኑን? ሱናውን። ሌሎች የተጠውዕ ሰላቶችን በተመለከተ እንደ ዱሃ ሰላት፣ የሌሊት ሰላት፣ ቅያም ሌል፣ የውዱእ ሱናና ሌሎችም መንገደኛ ሆኖ መስገዱ መሽሩዕ ወይም ሱና ነው። አሁን ተመልከቱ፣ ወደ ፈጅር ሱና ልመለስ እንደገና ወደ ኋላ ወደ 129 ማለት ነው። ከፈጅር ሱና በስተቀር ነው ያለው። ልብ በል። አሁን የፈጅርን ሱና ነቢይ ሰለላሁ ዐለይሂ ወሰለም የፈጅር ሰላትን ሱና በምንም አይነት ተአምር አይተውትም ማለት ነው። መንገደኛም ይሁኑ በሀገራቸውም ይኑሩ ማለት በአንድ ቦታ ቋሚ ሆነው አይተውትም። ሌሎቹን ሱናዎች ግን አይሰግዱም ነበር። መንገደኛ ሲሆኑ ነው። ልብ በል። መንገደኛ እንግዲህ ባለፈው ተናግረናል ስንት ኪሎ ሜትር እንደሆነ። ነገር ግን የፈጅርን ሱና አይሰግዱትም። ይሄንን ያለ መስገዱ ሱና ነው። ብትሰግደው ትክክል ነው፣ ምንም ችግር የለውም፣ ምንም ችግር የለውም። ነገር ግን ባትሰግደው ይበልጣል። ባትሰግደው ምን ይሆናል? ባንሰግደው ይበልጣል። ምክንያቱም የነቢን ሰለላሁ ዐለይሂ ወሰለም ሱና ለመከተል ማለት ነው። እሺ፣
አንዳንድ በመርሳት ወይም ችላ በማለት ካልሰገድን
ነዋሪ ቋሚ ሆነን ነው። ሱናን ያለ መስገዱ ቅጣት የለውም። ነገር ግን ብዙ አጅር ካንተ እያለፈ ነው። ተመልከት፣ ሁለት ረክዓ የሱቢ ሰላት ምንሰግዳት ከዚች ዱንያና ከውስጧ ካለው ነገር ይበልጣል ተብለሃል። እንዴት አሳልፋለሁ ይሄንን? እንዴት ይሄ አላህ ሱብሓነሁ ወተዓላ አጅር የነፈገው ካልሆነ የተነፈገ ካልሆነ በስተቀር እንዴት ይተዋል? በፍጹም አልተውም። አላህ ካለ ጤና እስካለኝ ችሎታው እስካለኝ ድረስ መተው የለብኝም ማለት ነው። ነስአሉላህ ፈድል። እሺ፣ 130 ላይ ምን ይላል? ለፈጅር ሁለት ረክዓዎች የሚፈጸሙ ሱናዎች። ለፈጅር ሁለቱ ረክዓዎች የሚፈጸሙ ሱናዎች ማለትም አሁን የፈጅር ሰላት ቀብልያ ስንት ረክዓ አለው ብለናል? ሁለት ረክዓ አለው ብያለሁ አይደል እንዴ? እነዚህ ሁለት ረክዓዎች አሰጋገድ አላቸው፣ ራሳቸውን የቻለ ሱና አላቸው። የፈጅር ሰላት ሁለቱ ረክዓ ሁለቱ የፈጅር ረክዓ ሁለቱ የፈጅር ሰላት ረክዓ ራሱን የቻለ ምን አለው? ሱና አለው አሰጋገዱ። አሁን ይሄንን ልብ ብለን እንከታተል፣ ልብ ብለን እንስማ። እነዚህ ፈጅር ላይ የምንሰግዳቸው ከፈጅር ከሱቢ ሰላት በፊት የምንሰግደው ሁለት ረክዓ ሱና ራሱን የቻለ ህግና ደንብ አለው። ይህንን ህግና ደንቡን መጠበቁ ሱና ነው፣ የተወደደ ስራ ነው። ባታደርገው ችግር አይደለም። በፈለገ እንደፈለገ ብትሰግደው ስርዓቱን ጠብቅ እንጂ አርካኑና ዋጅባቶቹን አሟላ እንጂ። ነገር ግን ይሄንን የነቢን ሰለላሁ ዐለይሂ ወሰለም ሱና መከተሉ በላጭ ነው። ያንተን አጅር የበለጠ ምን እንዲሆን ያደርገዋል? ከፍ ያለ እንዲሆን ሰበብ ይሆንልሃል ማለት ነው። እሺ፣ አንደኛ አጠር አድርጎ መስገድ። ሱናውን አጠር አድርገህ ነው የምትሰግደው፣ አታረዝመውም። እሺ፣ ምን ይላል? አጠር አድርጎ መስገድ በሰሂሐይንና በሌሎችም እንደተዘገበው አኢሻ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ከሱብሂ ሰላት በፊት ያሉትን ሁለት ረክዓዎች ያሳጥሩ ነበር ብላለች ረዲየላሁ ዐንሃ ወአርዳሃ። ሁለተኛው እንግዲህ ሱናውን አጠር አድርገን ነው የምንሰግደው። ሁለተኛው በፈጅር ሱና አንደኛው ረክዓ ውስጥ ከፋቲሃ በኋላ አንዳንዴ ሱረቱል ካፊሩን፣ በሁለተኛው ረክዓ ውስጥ ሱረቱል ኢኽላስን መቅራት። አሁን ይሄ አንደኛው አሰጋገድ ሁኔታ ነው። አሁን ልብ በሉኝ። የሱብሂ ሰላትን ስንሰግድ የምንቀራቸው ሱራዎች የተወሰኑ ናቸው በሱና ከፋቲሃ በኋላ። አንደኛው አሰጋገድ በአንደኛው ረክዓ ፋቲሃን ከቀራው በኋላ አልሐምዱሊላህ ረብል ዓለሚን ወለዳሊን አሚን ካልኩ በኋላ ምን እቀራለሁ? ሱረቱል ካፊሩን ቁል ያ አዩሃል ካፊሩን ላ አዕቡዱ ማ ተዕቡዱን ኢላ አኺሪሂ። አንደኛው ረክዓ። በሁለተኛው ረክዓ ደግሞ ፋቲሃን ከቀራው በኋላ ምን መቅራት? ሱረቱል ኢኽላስ ቁል ሁወላሁ አሐድን መቅራት። ቁል ሁወላሁ አሐድ አላሁ ሰመድ ኢላ አኺሪህ። ይሄ ራሱን የቻለ ምንድነው? ሱና ነው። አሁን ይሄ አንድ ራሱን የቻለ የአሰጋገድ አይነት ነው።
በአንደኛው ረክዓ ከፋቲሃ በኋላ ምን መቅራት? ሱረቱል ካፊሩን። በሁለተኛው ረክዓ ከሱረቱል ፋቲሃ በኋላ ምን መቅራት? ሱረቱል ኢኽላስ ቁል ሁወላሁ አሐድን መቅራት። ይሄ ራሱን የቻለ ሁለተኛው ሁለት ሌላ ደግሞ አቀራር አለ። ምንድነው እሱ? እንመልከት። አንዳንዴ ደግሞ በመጀመሪያው ረክዓ ሱረቱል በቀራ ውስጥ ያለችውን አንቀጽ ቁሉ አመና ቢላሂ ወማ ኡንዚለ ኢለይና ወማ ኡንዚለ ኢለይኩም የሚለውን አያት መቅራት። አያው ቁጥሩን እንድንሰጣቸው ቁርአን ስጠኝ። ምክንያቱም እዚህ ላይ አለ 136 የአያቱ ቁጥር 136 ሱረቱል በቀራ። እንደገና በሁለተኛው ረክዓ ደግሞ ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአን ወላ የተኺዘ ባዕዱና ባዕዳን አርባባ ሚን ዱኒላህ ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን የሚለውን አያ መቅራት በሱረቱ አሊ ዕምራን ውስጥ 64ኛው አያ ነው። አሁን ይሄ ሌላኛው የአቀራር ስልት ነው። በአንደኛው ረክዓ በሱረቱል በቀራ ውስጥ በ136 አያ ቁጥር 136 ላይ የሚገኘውን ቁሉ አመና ቢላህ ወማ ኡንዚለ ኢለይና ወማ ኡንዚለ ኢለይኩም የሚለውን ወማ ኡንዚለ ኢላ ኢብራሂም ወኢስማዒል ወኢስሐቅ ወያዕቁብ ወልአስባጥ ወማ ኡቲየ ሙሳ ወዒሳ ወማ ኡቲየ ነቢዩነ ሚን ረቢሂም ላ ኑፈሪቁ በይነ አሐድን ሚንሁም ወነሕኑ ለሁ ሙስሊሙን የሚለውን አያ። በሁለተኛው ረክዓ ደግሞ በሱረቱ አሊ ዕምራን ውስጥ ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአን ወላ የተኺዘ ባዕዱና ባዕዳን አርባበን ሚን ዱኒላህ ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን የሚለውን አያ መቅራት። በሱረቱ አሊ ዕምራን ውስጥ ስንተኛ አያ? 64ኛ አያውን። ይሄ ሌላው አቀራር ነው ማለት ነው። ይሄ ለሱቢ ሰላት ካለ ሱናዎች መካከል ነው። እንደገና አሁንም ሶስተኛው አይነት ሱና ከሁለቱ ረካዎች በኋላ ከፈለገ በቀኝ ጎኑ ላይ ጋደም ማለት ነብዩ ሰለላሁ ዐለይሂ ወሰለም ያደርጉት ነበርና በቤቱ መስገድ። አሁን ሌላው ሱና ነው። ሶስተኛው የሱቢ ሰላት ሱና የሱቢ ሰላት ሱና ማለት ሱቢ ሰላትን ሱናውን ስንሰግድ የምንፈጽማቸው ሱናዎች ናቸው። ሶስተኛው ሱና እዚህ ጋር የተገለጸልን ሱቢው ሱናውን የት መስገድ? እቤት መስገድ። ከሰገድክ በኋላስ በጎን ትንሽ ጋደም ማለት በቀኝ በኩል ራሱን የቻለ ሱና ነው። اللهم اجعلنا ممن يتبع القول ممن يستمع القول فيتبع احسنه። እናም ይሄ
ያይ ነበረ መስጂድ ላይ።
አዎ ያደርጉ ነበረ። በቃ ሱና ነው። ትክክል፣ የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። በተለይ ደግሞ ቅያምን የሚሰግድ ሰው፣ ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሌሊቱን በሰላት ሌይል ነው የሚያሳልፉት። አየህ፣ ሁለቱን ረካ አጣር አድርገው ከሰገዱ በኋላ በጎናቸው ትንሽ ጋደም ይሉ ነበር ሰለዋቱ ረቢ ወሰላሙ ዐለይሂ። እሺ እንቀጥል። ማስገንዘቢያ ይላል። ማስገንዘቢያ ይልና እነዚህ የረዋቲብ ሱናዎች ወይም ዊትር ቢያመልጡ በቀን በሸፍዕ ቀዳ ማውጣት ሱና ነው። ለምሳሌ 5 ረክዓ ዊትር መስገድ ፈልጎ ካመለጠው በቀን 6 ረክዓ ይሰግዳል። ነቢዩ ሰለላሁ ዐለይሂ ወሰለም የፈጅር 2 ረክዓዎች በእንቅልፍ አምልጠዋቸው ቀዳ አውጥተዋቸዋል። ከዙር በፊት ያሉትን 2 ረክዓዎች ከአስር በኋላ ቀዳ አውጥተዋቸዋል። ሌሎች ረዋቲቦች ካመለጡ ቀዳ ማውጣት እንደምንም አትላኩብን። ከዙር በፊት ያሉት ሌሎች ረዋቲቦች ካመለጡ ቀዳ ማውጣት እንደሚቻል በእነዚህ ማስረጃዎች ላይ በመንተራስ በቅያስ ይፈቀዳል። አቡ ሰዒድ ረዲየላሁ ዐንሁ ባስተላለፉት ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም ዊትር በእንቅልፍ ውስጥ በመርሳት ያመለጠው ሰው ሲነጋ ወይንም ሲያስታውስ ይስገደው ብለዋል። አት-ትርሚዚና አቡ ዳውድ ዘግበውታል። ይሄ ማለት ምን ማለት ነው? አሁን ይሄ ነገር ሳያል ጥያቄ ያለው እዚህ ላይ አትጠይቁ እባካችሁን፣ አደራ አደራ፣ እዚህ ላይ እየጠየቃችሁ አትረብሹን ብለናል ከዚህ በፊት። ጥያቄ ያለው በየት ነው የሚጠይቀው? በዋትሳፕ ነው የሚጠይቀው። እዚህ ላይ አይጠይቅም። ይሄ የደርስ ጊዜ እንጂ የጥያቄና መልስ ጊዜ አይደለም። እንደውም ሰሞኑን የጥያቄና የዋትሳፕ ጥያቄና መልስ ፕሮግራማችን ከደርሳችን ብቻ አድርገነዋል። ሌሎችን አናስተናግድም ብለን ብዙ ጊዜ ተናግረናል። እሺ አሁን ስሙኝ። እነዚህ ረዋቲቦች በቀንና በሌሊት ውስጥ ከአምስቱ ሰላቶች በፊትና ባዕድያና ቀብልያ የምንላቸው ስንት ረክዓ ነው የምንሰግዳቸው? 12 ረክዓ። እሺ ለምሳሌ እንበል፣ ለምሳሌ አሁን ልብ ብላችሁ ታደምጡኝና ለምጠይቀው ጥያቄ መልስ ትሰጡኛላችሁ፣ የበለጠ እየገባን እንዲሄድ። አንድ ሰው okay ተኝቶ ሰላት ጊዜ ሄደበት። እሱ ከሲባንን ኢቃም እያለ ነው። እሱ ሲባንን ኢቃም እያለ ነው። ውዱ አድርጎ ወዴት ይሄዳል?
ወደ መስጂድ
ወደ መስጂድ ይሄዳል። አሁን እሱ መስጂድ ሲገባ ምን እየተደረገ ነው?
የተሰገደ
እየተሰገደ ነው። ምን ሰላት? ሱቢ ሰላት እየተሰገደ ነው። በዚህን ጊዜ ምን ያደርጋል? ሱና ሰላት ይሰግዳል ወይንስ ከጀማዓው ጋር ይቀላቀላል?
ከጀማዓ ጋር
ከጀማዓው ጋር ይቀላቀላል። ሱናውን ምን ያደርገዋል?
ያቆያል።
ይተወዋል ወይ ደግሞ ያቆየዋል። ለመቼ? ለሰላት በኋላ። Okay። በዚህን ጊዜ ምን ያደርጋል ይሄ ሰው? ወንድም ሁን ሴት፣ በዚህን ጊዜ ሱናውን ይተውና ከጀማዓ ጋር በመግባት ሱና ሰላቱን ፈርዱን ሰላት ይሰግዳል። የሱቢን ፈርድ ሰላት። ከዛ በኋላ ሰላቱ ፈርዱ ካለቀ በኋላ ሱናውን መስገድ ይችላል። በጣም ጥሩ። እሺ፣ አሁን እዚህ ጋር ተግባባን። አሁን ይሄ ሰው ሲጀመር መስጂድ ሲገባ ምን እየተሰገደ ነው? ሱቢ ሰላት እየተሰገደ ነው። ሱቢ ሰላት ተሰግዶ ሲያበቃ፣ አሁን ልብ በሉኝ፣ ሱቢ ሰላት ተሰግዶ ሲያበቃ አዝካሩን አደረገ። የሰላት በኋላ ዚክሮችን ባለፈው የተማርናቸውን አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም እያለ አዝካሮቹን ሁሉ አለና ተስቢሁን አደረገና የጠዋትና የጠዋቱን አዝካር አለው። የጠዋቱንም አዝካር ጨመረበት። አሁን እንደዚህ አድርጎ የሱቢን ሱና ረሳው። የሱቢን ሱና ረሳውና ወደ ቤቱ ሄደ። ወደ ቤቱ ሄዶ አፍጥሮ ወደ ስራው ሄደ። ስራ ቦታ እያለ ባነነ ነቅ፣ እንዴ እኔ ለካ ሱቢ ሰላትን ሱናን አልሰገድኩም አለ። አሁን ቀን ነው። በዚህን ጊዜ የዱሃ ሰላት ጊዜ ነው እንጂ የሱቢ ሰላት ሱና የሚሰገድበት ጊዜ አይደለም። እንዴት ያደርጋል? ይሰግዳል ወይስ አይሰግድም ሱናው?
ለሸፋዓ ይሰግዳል።
በጣም ጥሩ። እሱ ሸፍዕ ነው ሲጀምር ሁለት ረክዓ ነው። ይሰግዳል ወይስ አይሰግድም ነው ጥያቄው።
ይሰግዳል።
በጣም ጥሩ ይሰግዳል። ምን አደረገ ነው የምንለው በዚህን ጊዜ?
ሸፋዓ።
ቀዳ አደረገ። ቀዳ ይደረጋል ማለት ነው። ሱነን ራቲባ የሚባሉት እነዚህ በጣም ጎበዞች፣ ይሰግዳል ያላችሁ በጣም ጎበዞች። እሺ፣ እነዚህ ሱነን ራቲባ የሚባሉት 12ቱ ረክዓዎች በሆነ ምክንያት ቢያልፉ ቀዳ ታወጣቸዋለህ። አሁን ለምሳሌ የሱቢ ሱናን ያለፈው አይደል? ይህን ሰው መቼ ነው ቀዳ ያወጣው?
ዱዓ ሰላት።
ዱሃ ሰላት ወቅት ማለትም ቀን ላይ ፀሐይ ወጥታ የትና የት ከደረሰች በኋላ ቀዳ ማውጣት ይችላል። ምሳሌ ሌላ አንድንም ሌላ ምሳሌ፣ አሁን አንድ ሰው እንበል ዙሁር ሰላት ስራ ቦታ ነበረ ወይ ደግሞ ስራ ላይ ነበረች እህታችን፣ okay እያለች ዙሁር ሰላት ጊዜ ገባ። ለምሳሌ ሴት ከሆነች እንግዳ መጥቶባት ወይ ደግሞ ቤት ውስጥ በቤት ስራ ተጠምዳ ወይ ደግሞ ወንድማችን በስራው በውጭ ተጠምዶ እሱ መስጂድ ሲገባ ምን ሆነ? ኢቃም ብሏል። አሁን ምን አለፈው?
ሱና።
ሱናው ቀብልያው አለፈው። ከዙሁር በፊት የሚሰገደው ሱና ምን ሆኖታል? ቀብልያው አለፈው። ከዛ በኋላ ፈርዱን ሰላት ሰገደና ምንድነው የሚሰግደው? ከዛ በኋላ ባዕድያ ነው የሚሰግደው። ከዛ ባዕድያውን ሰግዶ ረስቶ ሄደ። ቀብልያውን ሳይሰግድ ቀዳውን ሳይከፍል ያስታወሰው መቼ ነው? አስር ሰላት ከሰገደ በኋላ ነው። አሁን አምስት ሰላት የሚከለከልባቸው ጊዜያቶች አሉ ብለናል ከዚህ በፊት። አንደኛ ፀሐይ ስትወጣ፣ ሁለተኛ ፀሐይ አናት ላይ ስትሆን፣ ሶስተኛ ፀሐይ በምትጠልቅበት ጊዜ። ሶስቱም በተርታ ያዟቸው፣ ቀላል ነው። ፀሐይ ስትወጣ፣ ፀሐይ አናት ላይ ስትሆን፣ ፀሐይ ደግሞ ምን ስትሆን ማለት አናት ላይ ከመሆኗ ትንሽ ደቂቃ በፊት ማለት ነው። ሶስተኛው ፀሐይ በምትጠልቅበት ጊዜ። እነዚህ ሶስት ጊዜዎች ክልክሎች ናቸው። አራተኛና አምስተኛ። አራተኛ ከአስር ሰላት በኋላ፣ ከአስር ሰላት በኋላ። አምስተኛ ከሱቢ በኋላ ማለት ፀሐይ ከወጣች በኋላ ትንሽ ከፍ እስክትል ድረስ ቢያንስ 15 ደቂቃ፣ ከ10 15 እስከ 20 ደቂቃ። በእነዚህ አምስት ጊዜያቶች ሰላት መስገድ አይፈቀድም። አሁን እሱ ያስታወሰው መቼ ነው? ከአስር በኋላ ነው።
ሰላት መስገድ ይፈቀዳል? አይፈቀድም። ነገር ግን እሱ ይሰግዳል። ለምን? እነዚህ ሰላት የተከለከለባቸው አምስት ጊዜያቶች የምትከለከለው የሰላት አይነት ሱና ሙጥለቃ ሲሆን ነው። ዝም ብለህ አንተ ለምሳሌ ለአላህ ብዬ ልስገድ ብለህ ተነስተህ ብትሰግድ አይፈቀድልህም። ሰበብ የሌለው ሰላት ማለት ነው። ነገር ግን ይሄ ሰበብ አለው ወይንስ የለውም? ሰበብ አለው፣ ቀዳ ነው። ቀዳ ስለሆነ ይፈቀድለታል መስገዱ ከአስር በኋላ ማለት ነው። ስለዚህ ሱናውን አሁን ያለፈውን የዙሁር ሰላት ሱና ምን አደረገ? ቀዳ አወጣ ማለት ነው። ስለዚህ እነዚህ ካለፉን 12ቱ ረካዓዎች ከነዚህ መካከል አንዱ በድንገት ቢያልፈን በሆነ ምክንያት ረስተንም ይሁን ሳይመቸንም ቀርቶ ይሁን በተወሰነ ችግር ቢያልፈን ምን እናደርጋለን? ቀዳ እናወጣለን ማለት ነው። እሺ፣ በጣም ጥሩ በጣም ጥሩ በጣም ጥሩ። ማሻአላህ ተሳትፏችሁ በጣም ነው ደስ የሚለው ዛሬ። እሺ፣ ጀዛኩሙላህ ኸይር። ልትጨምርልኝ ነው? ጨምር፣ ብርድ ነው። ጀዛከላህ ኸይር። እሺ፣ ኧረ እንጠጣ በሏቸው እነሱንም። እሺ፣ ጀዛኩሙላህ ኸይር። አሁን ይሄንን አውቀናል። ስለምንድን ያወቅነው? እስቲ ስለምንድን ነበር ስናወራ የነበረው? አሁን ይሄ አርስታችን ስናወራ የነበረው ወደ ስለምንድን ነው? አርስታችን ሙሉ አርስታችን ቶሎ እያላችሁ ቶሎ እያላችሁ ቶሎ እያላችሁ ቶሎ እያላችሁ ስለምን ሰላት ነው ስለምንድን ነበር ስናወራ የነበረው? ሽክረን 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 ጀዛኩሙላህ ኸይር። ስለምን ሰላት ነው ስለምንድን ነው እያወራን ያለው ነው? ወንድምና እህቶች ቶሎ በሏ። በጣም ጎበዝ ጠይባ ሰዒድ ጠይባ ሰዒድ በጣም ጎበዝ። ስለ ሱነን አራቲባ ሀያት ጀማል በጣም ጎበዝ። ማነች ሌላ አራተኛና አምስተኛ የትኛው ሳሊያ የትኞቹ ሱና ሰላቶች ሰይመናቸዋል። ሁለት ሰው ይቀረኛል፣ ሁለት ሰው ይቀረኛል። ቶሎ ማን ነው ጎበዝ? የትኛው ሱና የምትሉ? ሱና ብዙ አይነት ነው ብለናል። የአንጻኪያ ልጅ በጣም ጎበዝ በጣም ጎበዝ በጣም ጎበዝ። እንደውም ከእንግዲህ ወዲያ በሀገር እየለየም ውድድር ማድረግ አለብን። ዱባዮች ለብቻ ሳውዲዎች ለብቻ እያልን ማለት ነው። ማሻአላህ እዚህ ጋር ዱባዮች በጣም ጎበዝ እየመለሱ ነው። ዜድ በጣም ጎበዝ። እሺ አምስታችሁ ትክክል መልሳችኋል። እንግዲህ ምናልባት ድንገት ሳላይ ያለፋችሁ እለፉኝ፣ ይቅርታ በሉኝ። እሺ ስለ ሱነን አረዋቲብ ቀብልያና ባዕድያ በተለምዶ አጠራር ቀብልያና ባዕድያ ስለምንላቸው እነዚህ 12 ረካዎች አውርተን አክትመናል። ኢንሻአላህ ግልጽ ነው። እሺ አሁን ስለ ዱሃ ሰላት እናወራለን። ስለ ዱሃ ሰላት እንወያይ እስቲ። ዱሃ ሰላት እንዴት ይሁን? እንዴት እንስገደው? ስንት ነው ረካዓው? እንደገና መቼ ነው የሚሰገደው? መቼ ነው የሚጀመረው? መቼ ነው የሚያልቀውን? ብዙ ጊዜ በውስጥ እየገባችሁ ስለምትጠይቁ ከዛሬ ወዲህ ኢንሻአላህ ግልጽ እየሆነ ስለሚሄድ የምታውቁትም ማረጋገጫ ይሆንላችኋል፣ ማጠናከሪያ ይሆናል። እንደገና ደግሞ ብዙ ጊዜ የሚያልፋችሁም በዚሁ እውቀቱን እናገኛለን ማለት ነው። እሺ የዱሃ ሰላት በየቀኑ ያለ ገደብ ሐስቡነላሁ ወኒዕመል ወኪል። የዱሃ ሪያድ ውስጥ ያላችሁ ምኑን ታውቃላችሁ? ሐስቢ አላህ ወኒዕመል ወኪል፣ ሐስቡነላሁ ወኒዕመል ወኪል። ላ ኢላሃ ኢላላህ ብለናል። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ። አለይሃ ነሕያ ወአለይሃ ነሙት ያ ሐዩ ያ ቀዩም። እሺ የዱሃ ሰላት በየቀኑ ያለ ገደብ ጠበቅ ያለ የዱሃ ሰላት በየቀኑ ያለ ገደብ ጠበቅ ያለ ሱና ነው። ሱና ሙአከዳ ነው። አላህ Subhanahu Wa Ta'ala እንዲህ ይላል፣ ፊ ቡዩትን አዚነ አላሁ አን ቱርፈዐ ወዩዝከረ ፊሃ እስሙሁ ዩሰቢሑ ለሁ ፊሃ ቢልጉዱዊ ወልአሳሊ ሪጃል። አላሁ አክበር። ወላሂ እቺ አያ እንዴት እንደምትጣፍጥ እንዴት ደስ እንደምትል አላህ። ተፍሲር ሄዳችሁ አንብቡ። እኔ ተፍሲሩን ዛሬ አልነግራችሁም። ተፍሲራችሁን በክቱብ ተፍሲር ቅሩ። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ እንዴት እንዳወደሳቸው፣ እነዚህ ምርጥ ባሮቹን በምን አይነት መልኩ እንዳወደሳቸው። ሱብሃንአላህ፣ አላሁ አክበር። ሪያዶች ምስጢራችንን አታውጡ፣ ምስጢራችንን አታውጡ ሪያዶች። እሺ፣ في بيوت أذن الله أن ترفع، في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار። الله أكبر يا الله። ተፍሲሩ ሙሉውን ኢንሻአላህ ቤታችሁ ወይ ደግሞ ከደርሳችን በኋላ በደንብ ታነባላችሁ። ሱብሃንአላህ አልዓዚም። ጀዛከላህ ኸይር ሀቢብ፣ ጀዛከላህ ኸይር። እሺ ምን ይላል? አላህ እንድትከበርና ስሙ በውስጧ እንዲወሳ ባዘዘው ቤቶች ውስጥ አወድሱት። በውስጧ በጠዋትና በማታ እርሱን ያጠሩታል። አላህን ከማውሳትና ሰላትን ከመስገድ ዘካንም ከመስጠት ንግድም ሽያጭም የማያታልላቸው ልቦችና አይኖች በርሱ የሚገለባበጡበትን ቀን የሚፈሩ የሆኑ ሰዎች ያጠሩታል ይላል። በአረብኛው ቃል ሪጃል ነው ያለው። ዑለማዎች እዚህ ጋር ምርጥ የሆነ ትንተና ይሰጡታል። አላሁ አክበር። ሪጃል ሪጃል ወንዶች ነው ያለው። ወንዶች ሲባል ሱሪ የለበሰ ብቻ አይደለም፣ ጎበዞች ጀግኖች እኮ ማለት ነው። ذኩር አላለም። ተመልከት፣ ذኩር አላለም። ሴቴና ወንዴ የሚባል ነገር አለ አይደል እንዴ? ذኩር ወኢናት። ነገር ግን እዚህ ጋር ሪጃል ነው ያለው አላህ ስብሓነሁ ወተዓላ እነሱን ከማወደሱ ብዛት ያ ረቢ ከነሱ አድርገን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ምን ይላሉ አቡ ዘር ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከሰውነታችሁ መገጣጠሚያ ሁሉ ላይ ሰደቃ ማውጣት አስፈላጊ ሆኖ ይነጋል ይላሉ። ማን ነው የሚለው? ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ። እያንዳንዱ የሰውነትህ መገጣጠሚያ ሰደቃ ሆኖበት ይነጋልሃል፣ አስፈላጊ ሆኖበት ይነጋል። እያንዳንዷ ተስቢህ ሰደቃ ነች። ሱብሃንአላህ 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 ካልኩኝ ሰደቃ እያደረግኩ ነው ለራሴ፣ ሰደቃ ለራሴ እያደረግኩ ነው። አጅሩን አላህ ስብሓንሁ ወተዓላ ዘንድ አገኘዋለሁ። እያንዳንዷ ተሕሚድ ሰደቃ ናት። አልሐምዱሊላህ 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 ማለት ሰደቃ ነው። እያንዳንዷ ተህሊል ሰደቃ ናት። ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ሰደቃ ነው። ሱብሃንአላህ። ከዱሃ ምን ይላሉ? በመካከል ምን ይላሉ? ተህሊል ሰደቃ ናት። በመልካም ነገር ማዘዝ ሰደቃ ነው። እባክህ ወንድሜ እንደዚህ አርግ፣ እንደዚህ አታድርግ፣ ወይ ደግሞ በደግ ነገር ሰዎችን ማዘዝ ሰደቃ ነው። አልአምሩ ቢልማዕሩፍ ሰደቃ ወነህዩ አኒል ሙንከር ሰደቃ፣ ከመጥፎ ነገር መከልከልም ሰደቃ ነው። ከዱሃ የሚሰግዳቸው ሁለት ረካዓዎች ደግሞ ከዚያ ሁሉ ያብቃቃሉ ብለዋል ኢማም ሙስሊም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከት፣ ሱብሃንአላህ። ምን ይላሉ ዑለማዎች? ሰውነታችን ውስጥ የሚገኙ መገጣጠሚያዎች 360 መገጣጠሚያዎች ናቸው። ይሄ እስላም የነገረን ዒልም ነው። ፈረንጆች ወይ ደግሞ አሁን ነው የደረሱበት። በሰውነታችን ውስጥ የሚገኙት መገጣጠሚያዎች ከራስ እስከ እግር ድረስ 360 መገጣጠሚያዎች ናቸው። እና በነዚህ ቁጥር ሰደቃ አድርገህ ትውላለህ ማለት ነው። ዱሃ ሁለት ረካዓ ብትሰግድ፣ ሁለት ረካዓ ብትሰግድ፣ ሁለት ረካዓ ብትሰግጂ እህቴ፣ አንተ ወንድሜ ሁለት ረካዓ ብትሰግድ ለዚህ ሰውነትህ በሙሉ ሰደቃ አድርገህ ትውላለህ ማለት ነው። ሱብሃንአላህ። በእያንዳንዱ መገጣጠሚያ ደግሞ ምን ይከተብልሃል? አጅር ይከተብልሃል። ሱብሃንአላህ። አላህ ስብሓነሁ ወተዓላ የቸሮች ሁሉ ቸር ነውና ጀለ ፊ ዑላህ። እሺ ምን ይላል በመቀጠል? የዱሃ ሰላትን በተመለከተ በርካታ ሐዲሶች ተዘግበዋል።
ከዚያም ውስጥ በሰሒሐይን ውስጥ ከአቡ ሁረይራ ረዲየላሁ ዐንሁ የተዘገበው ሐዲስ ወዳጄ የሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሶስት ነገሮች መከሩኝ። ከእያንዳንዱ ወር 3 ቀን መጾም፣ የዱሃ 2 ረክዓ መስገድ፣ ከመተኛቴ በፊት ውትር እንድሰግድ ብለዋል። ሙስሊም በዘገቡት መሰረት ነቢይ ሰለላሁ ዐለይሂ ወሰለም አቡ ሁረይራን አውስተዋቸዋል። አውሳኒ ኸሊሊ ቢሰላስ ይላሉ አቡ ሁረይራ ረዲየላሁ ዐንሁ። ወዳጄ እንግዲህ ወዳጅ ማለት በጣም የቅርብ ጓደኛ፣ በጣም የምትወደው ስትሆን ነው። ኸሊል ከውዴታ በጣም ከፍተኛውን ቦታ የሚይዘው ነው። አውሳኒ ኸሊሊ ቢሰላሲን ይላሉ አቡ ሁረይራ ረዲየላሁ ዐንሁ። ወዳጄ በሶስት ነገሮች መከሩኝ ወይ ደግሞ አደራ አሉኝ ይላሉ። ከነዚህ ሶስት ነገሮች መካከል አንዱ የዱሃን ሰላት እንዲሰግዱ ነው፣ 2 ረክዓ። ነቢይ ሰለላሁ ዐለይሂ ወሰለም አቡ ሁረይራን አደራ ያሉት ማለት ነው። ማስገንዘቢያ ይላል፣ የዱሃ ዝቅተኛ ረክዓ ቁጥር 2 ረክዓ ነው። ከላይ በተጠቀሰው የአቡ ሁረይራ ሐዲስ ውስጥ የዱሃ 2 ረክዓ እንድሰግድ መከሩኝ የሚለው ስለተጠቀሰ ከፍተኛው ቁጥር ደግሞ ገደብ የለውም። ሰው የቻለውን ያህል ይሰግዳል ማለት ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም በአንዳንድ ሌሎች ሐዲሶች ውስጥ 4 መስገዳቸው፣ አንዳንዱ ሐዲሶች 12 ረክዓ እና ምናምን የሚሉ ነገሮች ስላሉ ገደብ ቁጥር የለውም ማለት ነው። ያ አላህ ወንድሞቼን እህቶቼን እዚያ አጠገብ ያሉትንና ሁሉንም በየቦታው ያላችሁን ይሄንን የምትከታተሉኝ የምትሰሙኝ ሁሉ ያ አላህ የዱሃ ሰላት ሰጋጆች ባለቤቶች አድርገን ከሱ ውስጥ የሚገኘውንም ምንዳ ከሚቋደሱት ከሚያገኙት ከትበን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። በሌሎች ሐዲሶች ምን ብለዋል ነቢይ ሰለላሁ ዐለይሂ ወሰለም? ሰላቱል አዋቢን ብለዋል። ወደ አላህ ተመላሾች። አዋብ ማለት ሁሌ በዝክር፣ ሁሌ በእስቲግፋር፣ ሁሌ አላህን በማወደስ ወደ አላህ የሚመለስ ነው። ሰላቱል አዋቢነ ሒነ ተርሚዱል ፊሳል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ ማስገንዘቢያውን እንመልከት። ሁለተኛውን ማስገንዘቢያ የዱሃ ሰላት ወቅት የሚጀምረው ፀሐይ ወጥታ የጦር ዘንግ ያክል ከፍ ካለች በኋላ ነው፣ ወይ ደግሞ ፀሐይ ወጥታ በግምት 12 ደቂቃ ከቆየች በኋላ ነው። ጠብዓን አንዳንድ ዑለማዎች 10 ደቂቃ ይላሉ፣ አንዳንድ ዑለማዎች 15 ይላሉ፣ አንዳንድ ዑለማዎች 20 የሚሉ አሉ። ይሄ መካከለኛው 12 ደቂቃ እዚህ ጋር ኡስታዝ የገለጹት ነው ማለት ነው። ከ12 ደቂቃ ማለት ፀሐይ ወጥታ። አሁን አልሐምዱሊላህ በእጆቻችን ላይ የሚገኙት ሞባይሎች በውስጣቸው ብዙ አፕሊኬሽኖች አሉ። እኔ ከዚህ በፊት ከነዚህ መካከል አንዱን application እንዴት እንደምንጠቀመው፣ ሰላት እንዴት እንደምንጠቀምበት ገልጬላችኋለሁ። የምታስታውሱ ከሆነ እንዴት እንደምንጠቀምበት አንድ ቪዲዮ ሰርቼ ገልጬላችኋለሁ። እናም ይሄ application አሁን ለምሳሌ በውስጡ ይሄ እዚህ ጋር ሁለተኛው ምንድነው የሚያሳየን? ፀሐይ የምትወጣበትን ጊዜ ነው የሚያሳየን። ልክ ይሄ ከፀሐይ ከወጣችበት ጊዜ በሀገራችን በምንኖርበት ከተማ ባለንበት ከተማ ልክ እዚህ ጋር ሹሩቅ ወይ ደግሞ sunrise ከሚለው ከዛ በኋላ 15 ደቂቃ ሰጥተህ ከዛ በኋላ ስገድ፣ የዱሃ ሰላት ጊዜ ገብቷልና። ወይ ደግሞ ፀሐይ በኪታባችን እንሂድ። እሺ እንግዲህ ምን ይላል? 12 ደቂቃ ከቆየች በኋላ ነው ይላል። ፀሐይ ከማዘንበሏ በፊት ወይም ደግሞ በሰማይ መሃል ከመሆኗ በግምት 10 ደቂቃ በፊት እስካለው ጊዜ ድረስ ጊዜው ይቆያል ይላል። ምን ይላል? በላጩ ፀሐይ ሞቅ ሲል መስገዱ ነው። ዘይድ ብን አርቀም ረዲየላሁ ዐንሁ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ወደ አላህ ተመላሾች ሰላት አሸዋው ሞቅ ብሎ የግመል ግልገሎች ጋደም ሲሉ ነው ብለዋል። ኢማም ሙስሊም በዘገቡት ሐዲስ መሰረት እንግዲህ የዱሃ ሰላትም በላጭ ጊዜ አለው ማለት ነው። ጊዜው የሚጀምረው ፀሐይ ወጥታ ፀሐይ ከወጣችበት ሰዓት ከ15 ደቂቃ በኋላ ጀምሮ ፀሐይ ወጥታ ከ15 ደቂቃ ወይ ደግሞ እዚህ ኪታባችን ላይ 12 ደቂቃ ነው የሚለው፣ ከ12 ደቂቃ ጀምሮ ዙሁር አዛን ከማለቱ ከስንት ደቂቃ በፊት? ከ10 ደቂቃ በፊት እስከ 10 ደቂቃ በፊት ያለው ጊዜ የዱሃ ሰላት ጊዜ ነው። ነገር ግን ከነዚህ ሁሉ እሺ የሚበልጠው የቱ ነው? አሁን ለምሳሌ ባለፈው ስለ ዊትር ሰላት ስንነጋገር በላጩ ጊዜ መቼ ነው ብለናል? መጨረሻ ላይ ያለው ከሱቢ በፊት ያለው ጊዜ በላጩ ጊዜ እሱ ነው። አሁን ደግሞ ዱሃ ሰላት ደግሞ በላጩ ጊዜ መቼ ነው?
ፀሐይ ሞቅ ካለች በኋላ፣ ፀሐይ ወጥታ ሞቅ ካለች በኋላ ነው ይላል። በላጩ ጊዜ ይሄ ነው። ነገር ግን በሁሉም ጊዜያቶች ውስጥ ብንሰግድ ሰላታችን ትክክል ነው፣ ትክክል አይደለም? ትክክል ነው ማለት ነው። ማለትም በተገለጸው ጊዜ ማለት ነው። እኔ የምጠቀመው application ሰላት ይላል። አዎ፣ እንዳይተጊል እንዳይሆን አውጣው። እሺ፣ በጣም ጥሩ፣ በጣም ጥሩ። እንደዛ ነው ማለት ነው። አሁን ገብቶናል። ስጁድ ቲላዋን እንማርና ዛሬ የዛሬውን ደርስ በዚሁ ብናከትም ጥሩ ይመስለኛል ጊዜ ካለ። ጠይብ፣ ስጁድ ቲላዋን ስጁድ እጅግ በጣም አስፈላጊ በመሆኑ እሱን ስጁድ ቲላዋን እንትን እንልና እናቆማለን بإذن الله። ስጁድ ቲላዋ ለቃሪኡም ቁርአን ለሚቀራውም ለአድማጩም ሱና ነው፣ ዋጅብ አይደለም። ስጁድ ቲላዋን ማድረግ፣ ስጁድ ቲላዋ ማለት አንድ ሰው ቁርአን በሚቀራበት ጊዜ ስጁድ ያለበት ቦታ ቁርአን ውስጥ 14 ቦታ ላይ ተጠቅሷል። ባለፈው እንደገለጽነው እዛ ላይ ስንደርስ የምናደርገው የሱጁድ አይነት ነው። እናም ይሄንን ሱጁድ ማድረግ ዋጅብ ነው ወይ ሱና ነው? ሱና ነው። ዘይድ ብን ታብት ረዲየላሁ ዐንሁ በነብዩ ሰለላሁ ዐለይሂ ወሰለም ላይ ወነጅም ቀራው ሱጁድም አላደረጉም ብሏል። ነቢዩን ሰለላሁ ዐለይሂ ወሰለም ሱረቱ ነጅም መጨረሻ ላይ መጨረሻው የሱረቱ ነጅም መጨረሻ ላይ ስጁድ ቲላዋ አለ። ነገር ግን አሁን ዘይድ ብን ሳብት ምን ይላል? ነቢይ ጋር ሰለላሁ ነቢይ ላይ ቀርቼ አልሰገዱም ይላል። ይሄ የሚያሳየው ምንድን ነው? ሱና መሆኑን ነው። የፈለገው ሱጁድ ያደርጋል፣ ያልፈለገው አያደርገውም የሚለውን ነው። እሺ፣ ሙተፈቁን ዐለይህ። ዑመር ብን ኸጣብ ረዲየላሁ ዐንሁ አላህ ሱጁድን በእኛ ላይ ግዴታ አላደረገም ከፈለግን በስተቀር ብለዋል። ማለትም ስጁድ ቲላዋ ማለት ነው። መሽሩዕ የተደነገገ መሆኑ ዑለማዎች ተስማምተውበታል። የተደነገገ ነው ማለት ግዴታ ማለት ሳይሆን መሽሩዕ ነው፣ ይወደዳል፣ ምርጥ ስራ ነው ማለት ነው። ኢብኑ ዑመር ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሰጅዳ ያለባትን ሱራ በእኛ ላይ ቀርተው አንብበው ስጁድ ይወርዱ ነበር፣ እኛም ከሳቸው ጋር እንወርድ ነበር፣ አንዳችን ለግንባሩ ማረፊያ ቦታ እስከምናጣ ድረስ ብሏል። ሙተፈቁን ዐለይህ። አድማጭ ማለት ቁርአን ማድመጥን አስቦበት የሚያዳምጥ ነው። ሰሚ ግን ማዳመጥ ያሰበ አይደለም። እናም ለሰሚ ሱጁድ አቲላዋ መሽሩዕ አይደለም። አንድ ሰውዬ ዑስማን ረዲየላሁ ዐንሁ አብሮት ሱጁድ እንዲያደርጉ በማሰብ ሰጅዳ ያለባትን ሱራ እየቀራ እያለ ዑስማን ባጠገቡ አለፉ፣ ግን አልሰገዱም። እንዲህም አሉ፣ ሰጅዳ የሚያደርግ ያዳመጠ ነው አሉ። ኢማም ቡኻሪ በዘገቡት መሰረት። አሁን ይሄ ሐዲስ ምንድን ነው የሚያሳየን? አንድ ሰው ስጁድ ቲላዋን አሁን ለምሳሌ እኔ ቁርአን ይዤ እቀራለሁ። Okay፣ እኔ ቁርአን ይዤ በምቀራበት ጊዜ አንተ እኔን ታዳምጣለህ ቁጭ ብለህ፣ አንተ ግን በሆነ ነገር busy ይሆናል፣ ሌላው በሌላ ነገር busy ይሆናል፣ ወይ ደግሞ ያዳምጣል። ተግባባን? አሁን ልብ እንበል፣ አንዱ ልብ ብሎ ያዳምጣል እኔ የምቀራውን ቁርአን፣ ሌላው ግን ለራሱ ወይ እየቀራ ነው ወይ ደግሞ በሌላ ነገር ከሌላ ሰው ጋር በማውራት busy ነው። አሁን እኔም በስርዓቱ እየተከተለ ያለው ማን ነው? አንተ ብቻ ነህ። ሌላው በራሱ ጉዳይ busy ነው፣ ወይ ደግሞ ቁርአን እየቀራ ወይ ደግሞ እየሰገደ busy ነው። እና አሁን ማን ነው ከነዚህ ሁሉ ሱጁድ ማድረግ ግዴታ የሚሆንበት ነው? እኔ ሱጁድ ካደረግኩኝ ጀማል የግዴታ ሱጁድ ማድረግ አለበት። ለኔ ምንድነው ሱጁድ ማድረጉ? ሱና ነው። ለአንተስ? ለአንተ ዋጅብ ነው፣ ትከተለኛለህ። ምክንያቱም ለኔን የኔ ተከታይ ነህና፣ የኔ ተከታይ ነህና። እሺ እንቀጥል። የቲላዋ ሱጁድ ያሉበት ምዕራፍ አልራዕድ፣ አልነሕል፣ አልኢስራእ፣ መርየም፣ አልሐጅ፣ አልፉርቃን፣ አልነምል፣ አልሰጅዳ፣ ጋፊር፣ አልነጅም፣ አልእንሽቃቅ፣ ኢቅራእና ሳድ ሱራዎች ውስጥ ናቸው። ስጁድ ቲላዋ ሰላት አይደለም። ለሰላት ሸርጥ የሚሆኑ እንደ ጠሃራ፣ ወደ ቂብላ መዞር፣ አውረትን መሸፈን ወዘተ ለስጁድ ቲላዋ ሸርጥ አይሆንም። በስጁድ ቲላዋ ውስጥ ልክ በሰላት ስጁድ ውስጥ እንደሚለው ሁሉ ሱብሓነ ረቢየል አዕላ ይላል። የሚከተለውን ቢል ችግር የለውም። አሁን ስጁድ ቲላዋ ግዴታ አይደለም ብለናል፣ ሱና አይደለም፣ ሱና ነው። ነገር ግን አሁን ይሄ ስጁድ ነው ወይስ ሰላት ነው? ሱጁድ እንጂ ሰላት አይደለም። ሰላት የግዴታ ምን ሊኖረን ይገባል? ጠሃራ ሊኖረን ይገባል። ሁሉንም የሰላት ሸርጦች ማሟላት አለብን። ሱጁድ ቲላዋ ላይ ከሆነ ግን እነዚህን ነገሮች የተወሰኑትን ባናሟላ እንኳን ችግር የለውም። ለምሳሌ ወደ ቂብላ ባልዞር፣ አሁን ለምሳሌ እኔ ወደዚህ ነው ያለሁት፣ ቁርአን እየቀራሁ እያለሁ ወደዚሁ እሰግዳለሁ፣ ችግር የለውም። ወደ ቂብላ መዞር ግዴታ አይደለም። ሁለተኛ ጠሃራ የመኖር ግዴታ አይደለም። ሶስተኛ አውራው ባይሸፈን ግዴታ አይደለም። አሁን ለምሳሌ ስፖርተኞች ብዙ ጊዜ ስታዩ እንዴት ነው የሚሰግዱ? እንደዛው እንዳለ ነው የሚሰግዱ፣ አውራ ሳይሸፈን በስርዓቱ። አዎ በንያ ነው። إنما الأعمال بالنيات፣ ንያ አስፈላጊ ነው። ስጁድ ቲላዋ ለማድረግ ሰው ያለ ንያ አንድ ነገር አይሰራም አይደል እንዴ? እና በዚህ አይነት መልኩ እነዚህን ሹሩጦች ባያሟላም ግዴታ የለውም። ነገር ግን እሺ ስጁድ ቲላዋ አደረግኩኝ፣ በውስጡ ምንድነው ስጁድ ሳረግ ምንድነው ምለው? سبحان ربي الأعلى ማለት እችላለሁ። ከዚህም ሌላ ከነቢ ሰለላሁ ዐለይሂ ወሰለም የተላለፈልን ሐዲስ አለ። ይሄው ምንድነው የሚለው? سجد وجهي للذي خلقه وصوره وشق سمعه وبصره بحوله وقوته። ዚያዳው فتبارك الله أحسن الخالقين የሚሉ ሌላው ዚያዳ ያለበትም ቦታ አለ ኪታባችን ላይ ባይኖርም። እንዲሁም ሌላ ከነቢ ሰለላሁ ዐለይሂ ወሰለም የተላለፈልን ምን ይላል? በ134 ላይ اللهم اكتب لي بها أجرا وضع بها وزرا واجعلها لي عندك ذخرا وتقبلها مني كما تقبلتها من عبدك داود عليه السلام። ይሄንንም ካል እጅግ በጣም ምርጥ ዱዓ ነው፣ ተወዳጅ ነው ማለት ነው። ትርጉሙ አላህ ሆይ በሷ በሱጁዷ አጅር ምንዳ ጻፍልኝ፣ በሷ ወንጀልን አራግፍልኝ፣ ባንተ ዘንድ ተቀማጭ አድርግልኝ፣ ከባሪያህም ዳውድ እንደተቀበልካት ሁሉ ከኔም ተቀበለኝ ማለት ነው። ትርሚዚ ገሪብ ነው ብሎታል። ሱጁድ ቲላዋ ሲወረድም ከዚያ ቀና ሲባልም ተክቢራ የለውም። አሁን ሱጁድ ቲላዋ ስታደርግ አላሁ አክበር ብለህ ስጁድ አታደርግም። ዝም ብለህ ነው ስጁድ የምትወርደው። ቀና ስትልም አላሁ አክበር አትልም። ልክ ሰላት ውስጥ እንደምናደርገው ማለት ነው። ስጁድ ስናደርግና ቀና ስንል ተክቢራ የሚያስፈልገው ምን ሲሆን ነው? ሰላት ሲሆን ነው ማለት ነው። እሺ ምን ይላል? ስጁድ ቲላዋ ሲወርድም ከዚያ ቀና ቢልም ተግባ ሲባልም ተክቢራ የለውም፣ ሰላምታም ተሸሁድም የለውም። ከዚያ ላይ የተረጋገጠ ዘገባ የለምና። ሰላት ውስጥ ከሆነ ግን ሲወርድም ሆነ ቀና ሲባል ተክቢራ ይደረጋል። ነቢዩ ሰለላሁ ዐለይሂ ወሰለም በሰላት ውስጥ ሲወርዱና ቀና ሲሉም ተክቢራ ያደርጉ ነበርና ይላል። ኢንሻአላህ አላህ ካለ ነገ ልቅ የሆነ የተጠውዕ ሰላት አተጠውዕ አልሙጥለቅ በየአይነቱ በየብዛቱ በየሁኔታው ኢንሻአላህ አንድ በአንድ እንመለከተዋለን። አላህ ሱብሓነሁ ወተዓላ የዚያ ሰዎች ይበለን። አላህ ሱብሓነሁ ወተዓላ ለዚያ የሚደርሱ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ሱብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ ሱብሓነሁ ወተዓላ እዚህ ጋር ተሰብስባችሁ እዚህ ጋር መጥታችሁ ላደረጋችሁት ኢባዳ አላህ ሱብሓነሁ ወተዓላ ለሄዳችሁበት እርምጃ ለእያንዳንዱ አላህ ሱብሓነሁ ወተዓላ አንዱን ኃጢአታችሁን የሚያራግፍላችሁ ሌላውን ደግሞ አላህ ሱብሓነሁ ወተዓላ ወደ ጀነት ደረጃዎች እናንተን ከፍ የሚያደርግበት ያደርግላችሁ። ያ አርሐመ ራሂሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ይቀበላችሁ። አላህ የዱንያውና የአኺራውን ሱብሓነሁ ወተዓላ ኸይር ሁሉ ይከትብላችሁ። አላህ ኸይሩን ሁሉ አይነፍጋችሁ። አላህ ሱብሓነሁ ወተዓላ በዚች ዱንያ ላይ በኸይር ላይ የምንኖር ያድርገን። በአኺራ የጀነተል ፊርደውስ ወራሽ ያድርገን። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ብሂ ጠሪቀን ኢለል ጀና ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይሂ ምን ብለዋል? አንዳችሁ ዕልምን ለማግኘት በሚያደርገው ጉዞ አላህ ሱብሓነሁ ወተዓላ ወደ ጀነት የሚያደርሰውን መንገድ ቀላል ያደርግለታል ብለዋል። ያ ረቢ ከነሱ ከትበን፣ ያ ሐዩ ያ ቀዩም ከነሱ ከትበን፣ ያ ረቢ አጅሩንም ከትብልን፣ ያ ረቢ በጀነት አልፊርደውስ ከሚመነዱት አድርገን፣ ያ ረቢ የሰማነውን የምንሰራበት አድርገን፣ ያ ረቢ የሰማነውን የምንሰራበት አድርገን፣ ያ ረቢ የሰማነው የምንሰራበት አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ በያለንበት ሰላም አድርገን። ያ